ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የምናደርስላችሁ ሳምንታዊ ምን ይጠየቅ የተሰኘ ፕሮግራማችን ተጀምሯል። ከተለያዩ የህብረተሰብ ክፍሎች በምስል፣ በድምፅ፣ በስልክ፣ በድረገጽ እንዲሁም እዚህ ስቱዲዮ ከተገኙ እንግዶች የሚነሱ ጥያቄዎችን የሚመለከተው የመንግስት አካል ስቱዲዮ በመገኘት ምላሽ የሚሰጡበት ሳምንታዊ ምን ይጠየቅ ፕሮግራማችን ነው። በዛሬው በምን ይጠየቅ ፕሮግራማችን ከመንገድ ደህንነት ጋር ተያይዞ የሚደርሰውን የህይወትና የንብረት ውድመት አስመልክቶ ከህብረተሰቡ ለተሰበሰቡ ጥያቄዎች ምላሽ ሊሰጡን የአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ የኦፕሬሽን ዳይሬክተር አቶ አሹ ስንታየው እዚህ ተገኝተዋል።
ኑረዲን እባላለሁ። ነበር በአንድ እግረኛ ጥፋት አሽከርካሪው ሙሉ ቤተሰቡ ጭምር ችግር ላይ የሚደረጉበት ሁኔታ አለ። ሕጋችን ደግሞ ያስቀመጠው ነገር የሚታየው ሁል ጊዜ አሽከርካሪው ከእግረኛው በላይ ያውቃል ስለሚባል ሙሉ ጥፋት አሽከርካሪ ላይ ነው ያለውና አሁን ማረሚያ ቤቶቻችንን ብዙዎቹ ብንመለከታቸው በእግረኛው ጥፋት የታሰሩ አሽከርካሪዎች አሉ። አይደለም የግለሰብ፣ የመንግስት ተቋማት አሽከርካሪዎች። ያንን ግን እግረኛ ከተገጨ ተገጨ ነው። አሽከርካሪ ገጨ ገጨ እንጂ በልዩነት የሚያስቀምጥ በልዩነት የሚያይ አካል የለምና ምናልባት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ይሄ ሙሉ ለሙሉ ስራው የእሱ ባይሆንም በዚህ ጉዳይ ላይ ግን ህጉ ላይ መጠቀስ ያለባቸው ነገሮች እንዳሉ ይታሰበኛል እና ከዚህ ላይ አንድ ምን አይነት ማሻሻል ሊደረግ ይችላል? ያንን ምናልባት መንገዱ ካለና ለ2011 እቅድ ተይዞበት ከሆነ፣ ምክንያቱም የተገጪው ቤት ብቻ ሳይሆን የገጪውን ቤት የሚፈርስበት ሁኔታ እያየን ስለሆነ ማለት ነው። ሌላው በተለያየ ጊዜ ለአደጋ ዋነኛ ናቸው ተብሎ በከተማችን ውስጥ አሁን የትራፊክ ማኔጅመንት ኤጀንሲ ከተቋቋመ በኋላ ተጠንተዋል ቦታዎች። ይሄ ቦታ ላይ ሁል ጊዜ አደጋ በተደጋጋሚ ስለሚደርስበት የሚል የተለያዩ ማመልከቻዎችና ምልክቶች ይተከላሉ። ከእነኛ ቦታዎች አንዱ ትልቅ ችግር ሆኖ ያለው ቦሌ መንገድ ስንሄድ ከቦሌ ወደ ቃሊቲ በቀለበት መንገዱ ላይ ጉምሩክ ጋር ሁል ጊዜ የጉምሩክ ግቢ መተላለፊያ ከግራ ከቀኝ መንገድ ወደ ግራ መንገድ መሻገሪያ የለውም። በዚህ ምክንያት ሰዎች ያንን ለማቋረጥ የቀለበት መንገዱን ነው ተሻግረው የሚሄዱት እና ብዙ ጊዜ የሞት አደጋ እዛ ቦታ ላይ ይመዘገባል። ይህንን ቦታ ከዚህ ቀደም በተለያዩ ሁኔታዎች ተጠቁሟል። ምናልባት እነሱ ኤጀንሲ አሁንም ይህንን ጉዳይ ከመንገዶች ባለስልጣን ጋር መነጋገር አለበት ብዬ ስለማምን ነው። ከአራዳ ጊዮርጊስ ቤተክርስቲያን ጋር የእግረኛ ማቋረጫ በብረት የተሰራ ነበር። አካባቢው በባቡር ግንባታው ምክንያት ሲሰራ የእግረኛ ማቋረጫ በብረት የተሰራው ተነስቷል። ብረቱ የት እንዳለ ባይታወቅም ያ ብረት ቢያንስ እዛ ቦታ ላይ መጥቶ ቢተከል ይህንን ከሞት ለሞት የሚዳረገውን ወገን፣ ለአካል ጉዳት የሚዳረገውን ወገን ልንታደገው አንችልም ወይ? አንዱ ሲሆን እንደው ጭራሽ ሌላ በጀት የለንም ብለን ካል 4 ኪሎ ትምህርት ሚኒስቴር ጋርና ወደ 6 ኪሎ ስንወጣ ያለው ብረት እልፍ ብሎ 10 ሜትር ባልሞላ ርቀት የእግረኛ ማቋረጫ አለ። ለእግረኛ የታጠረችዋን አጥር ጨርሰን 20 እና 25 ሜትር ርቀት ላይ የእግረኛ ማቋረጫ ዜብራ አለ ዩኒቨርሲቲ በር ላይ። ብረቱ ላይ ግን የሚገለገልበት ሰው የለም። ወሳኝ ቦታዎች ላይ ያንን ብረት ወስደን መጠቀም አንችልም ወይ? ድንገት ከሌለን ይህን ያህል በጀት ፈልጎ ፋይናንስ እቃውን መግዣው ምናምን ብለን የምንል ከሆነ አንዳንድ ጊዜ እንዲህ እንዲህ ያለ ነገሮች ቢሰሩ። ሌላው ማስታወሻ ከተያዘ ዲዛይን ላይ ነው። ዲዛይን ላይ ቀደም የአዲስ አበባ መንገዶች ባለስልጣን እንደው ለምሳሌ ያህል ከጦር ኃይሎች ተነስተን ወደ 18 ስንሄድ ዋናው መንገድ እንዳደገ ሄዶ በስር በኩል ወደ ቀራኒዮ ደበሌ የሚሄደውን መንገድ መስራት እየተቻለ በወቅቱ በነበረው ዲዛይን ሀሳብም ቀርቦ ሊቀበሉ ፈቃደኛ ስላልነበሩ ነው። አንድ ሰው ሳይወድ በግዱ 18 ሄዶ አደባባይ ዞሮ ወደ ቀራኒዮ ደበሌ ይገባል። እዛ አይነት ቦታዎች ላይ ያንን ማሻሻያ ባለመሰራቱ ብዙ የገንዘብ ብዙ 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 ነገሮች እንደውም የእግረኛዋ ማቋረጫ ራሱ እንኳን በኋላ ነው በጥናት ምክንያት እግረኛ ማቋረጫ የለውም ተብሎ እዛች ቦታ ላይ ሆላንድ ኤምባሲ ታች ጫፉ ላይ የተሰራችው። እንዲህ እንዲህ አይነት ቦታዎች ላይ ዲዛይንን በተመለከተ ልክ ይኸውም ችግር አውጉስታን ጨርሰን ስንወጣ በስር በኩል ወጥቶ ወደ ጦር ኃይሎች መዞር እየቻለ በአጭር ርቀት መንገዱ ተሰርቶ ግን ቶታል ሄዶ ዞሮ እንዲመጣ ነው የተገደደው። ስለዚህ እንዲህ እንዲህ አይነት ቦታዎች ላይ ብክነት፣ ለትራፊክ ፍሰቱ የሚፈጠረው እንቅፋት እነኝህን ስናያቸው አንዳንድ ጊዜ ለቀጣይ መቼም ያለፈው አልፏል፣ ማሻሻል የምንችልበት እድል ካገኘም ማሻሻል የሚያስችለንም ዲዛይን መስራት ይቻላል እና እንዲህ እንዲህ አይነት ነገሮች ላይ የባለስልጣኑ መስሪያ ቤት ትኩረት ሰጥቶ ሌሎቹ ላይ ችግር እንዳይፈጠር ነው። ሌላ ምንድነው ሶስተኛው ላይ ባቡሩ ሲገነባ ከተማችንን ከመሀል መሀል ነው ግንባታው። ወቅቱ እኛም ያው የከተማ ትራንስፖርት ማህበራት ውስጥ ይመለከተን ስለነበረ ጥያቄም አቅርበናል። ሁለት ቦታ ላይ ከመሀል መሀል ከሚቀር የህዝባችን የኑሮ ችግር በተለይ የቤት ኪራይ ውድነት በከተማ ውስጥ ሰውን ሳይወድ በግዱ ከከተማው ርቀት ነው እየወሰደ ያለው። በዚህ የተነሳ አብዛኛው ሰው ከከተማው ዳርቻ ስለሆነ የሚኖረው ቢያንስ ይሄ ባቡር ከአንዱ የከተማ ጫፍ አንዱ የከተማ ጫፍ ድረስ 30 ምናምን ኪሎ ሜትር የሚሆነውን ያህል ሙሉ ቢዘረጋ ቢያንስ የአንዱን አካባቢ ችግር ሙሉ ለሙሉ ለባቡሩ እንሰጠዋለን ችግሩን ብለን ታሳቢ አድርገን ስንጠይቅ፣ በወቅቱ ግን ጦር ኃይሎች ተነስቶ አያት ላይ ያለቀ። አሁን ማዕት ከተማ አለ ወደ ሰበታ ድረስ፣ በወዲህ በኩል ደግሞ ጣፎ ድረስ። ሌላኛውን ደግሞ ብንመለከተው ጊዮርጊስ አራዳ ጊዮርጊስ ላይ ያልቃል፣ ቃሊቲ ላይ ነው የሚቆመው። አቃቂ ቢወርድ አለበለዚያ ደግሞ ወደ ላይ ቢወጣ ሁለቱን በጅምር ከምንተው አንዱን አጠናክረን ብንሰራ ይሻል ነበር የሚል ሀሳብ ብናቀርብም ያው የተፈለገው የገጽታ ግንባታ ስለነበረ ይህ ሊቀበሉ ፈቃደኛ አይደሉም። በዛኑ ጊዜ ግን በአየር ላይ የተሰሩት የባቡር መሻገሪያዎች ለምሳሌ እንደ ልደታ፣ እንደ ሀብተ ጊዮርጊስ ድልድይ አካባቢ ያለው ለእግረኛ ምቹ ነው ለማቋረጥ። ነገር ግን በመሬት ላይ ያሉት አካባቢዎች ላይ የእግረኛ ማቋረጫ ከፍተኛ ኤሌክትሪክ ኃይል ስለሆነ ባቡሩ የሚጠቀመው ወደ ላይ ከወጣን 7-8 ሜትር ድረስ እግረኛ ማቋረጫ ልንሰራ ይከብዳል። አካል ጉዳተኞች ያንን መሄድ ስለማይችሉ፣ ስለዚህ በ2ና በ2 ሜትር ተኩል ርቀት ላይ በመሬት ስር ውስጥ ያለ መሻገሪያ ቀድሞ ቢዘጋጅ ምን አለበት የሚል ሀሳብም አቅርበን ነበር። ይሄ ሁሉ ታልፎ አሁን ዛሬ ባቡሩ ከወዲያ ማዶ ያለውን ሰፈር ወደዚህኛው ማዶ ልክ ከአንድ ሀገር የአንድ ሀገር ያህል አራርቆት ነው የምናይ ያለ ነውና እንዲህ እንዲህ ያለ ነገሮች ላይ ጥናቶቹ ሲመጡ ዳግመኛ እንዳያዳግመን ረጅም ችግር ያለበት ከምንሰራ አጭር ግን ከችግር ውጭ የሆነ ነገር ብንሰራ ጥናቶች እነዚህ ላይ ቢያተኩሩ ጥሩ አይሆንም ወይ ነው። ይቅርታ አበዛሁኝ። አገራችን ውስጥ ያለው መኪና ከ800 ሺህ አይበልጥም ተብሎ ይገመታል። ከዛ ውስጥ 70% የሚሆነው በአዲስ አበባ ውስጥ ነው ያለው ነው የሚባለው። አዲስ አበባ በትንሹ ከ500 ሺህ ተሽከርካሪ ያላነሰን ይዛ ያለችው ይህ ዛሬ ነው። ይህ ዛሬ ነው። ነገ ደግሞ አዲስ አበባ አሁን ባለው ተሽከርካሪ ብዛት እየጨመረች ከሄደች አንድ ሰው ከቤት ወጥቶ ወደ ቤቱ መመለስ በእርግጠኝነት ስራውም ሳይሄድ በጉዞ ቀኑን ሄዶ የሚጨርስበት ሁኔታ ነው የሚፈጠረው። እና ምናልባት አሁን እናንተ ወይም ደግሞ እዚህ የአዲስ አበባ የትራፊክ ማኔጅመንት ኤጀንሲ መንገዶችን በፈረቃ የሚያሰራበት አሰራር፣ ጠዋት መሄጃ የነበረው መንገድ ከሰዓት መመለሻ የሚሆንበት እንደ ፍሰት ሁኔታ እየታየ የእንዲህ አይነት ጥናትስ አለ ወይ? ይሄስ ቢታይ ምናልባት ለወደፊቱ ችግር አይፈታም ወይ? ለምሳሌ ጠዋት ከአያት በጣም ብዙ ተሽከርካሪ በብዙ ሺህ የሚቆጠር ከአያት ከጣፎ ተነስቶ ይመጣል። ማታ ደግሞ እነኛ የወጡ ተሽከርካሪዎች ይመለሳሉ። ስለዚህ በጠዋቱ ሰዓት ሙሉ ለመመለስ ይሄን ብናደርግ ከላይ በኩል በወሰን ያለውን መንገድ ለአንድ አቅጣጫ የምንሰጥበት ሁኔታ የጠዋትና የከሰዓት በኋላ ተመጋጋቢ ካላደረግን በእርግጠኝነት ምናልባት አሁን ባለው ተሽከርካሪ አገራችን ውስጥ ያለው መኪና 1 ሚሊዮን ቢሆን የአዲስ አበባ ድርሻዋ በዛው ቁጥር ስለሚጨምር ነገ ወጥቶ መግባት ይከብዳልና በዚህ ጉዳይ ላይስ ጥናት ምን ምን እየተሰራ ነው? አመሰግናለሁ።
አቶ አሹ ወደ ምላሾት እንሂድ።
አበዛው።
በጣም ጥሩ። ያው ብዙ ነገሮችን ያነሱትና በእግረኛ ላይ ያለውን ቀደም ብዬ ከነገርኩት በላይ የምጨምረው ስለሌለ እሱ ልለፈው። የቦሌ ቃሊቲ መንገድ ያው ቀለበት መንገድ ላይ ተያይዞ ያው ከዲዛይን ጋር አብሬ ላንሳቸው። ዲዛይን ላይ ያለውም ቀለበት መንገዱን የሚነካካ ስለሆነ ማለት ነው። ስለዚህ ልክ ነው። ይሄ ቀለበት መንገድ በጣም ብዙ ሰዎችን የምንገልበት መስመር ነው። ልንገልበት የቻልንበት ምክንያት ያው ፍጥነት ነው። እያንዳንዱ የሰው ሰውነት መሸከም የሚችለው ግጭት በጣም ትንሽ ነው። አሽከርካሪ የሚያደርስበትን ግጭት መቋቋም የሚችለው ምናልባትም አሽከርካሪው በጣም ዝቅ ባለ ፍጥነት የሚጓዝ ከሆነ ብቻ ነው። ስለዚህ ቀለበት መንገድ አሰቃቂ የሚሆነው ብዙ ሰዎችን የሚገለው በ80 ኪሎ ሜትር በሰዓት እንዲያሽከረክር የተፈቀደበት መንገድ ስለሆነ ነው። በሌላው ዓለም ያለው ተሞክሮ እንደዚህ ፍጥነታቸውን ከፍ አድርገው እንዲነዱ የሚፈቀድበት ቦታ ላይ እግረኛ ሙሉ ለሙሉ እንዳይገባ ይደረጋል። ያው መሻገሪያው ምኑም ምኑም በተገቢው ርቀት ስለሚቀመጥላቸው ማለት ነው። እኛ ጋር ያ የፈጠረው ክፍተት ነው ካርጎ ጋር ያለብንን ችግር በጣም የፈጠረው። የቀደመው ማሻሻያ ራሱ መነሻው እዚህ ካርጎ ጋር ያለውን ችግር ለመቀነስ በሚል እሳቤ ነበረ። ስለዚህ አሁን ካርጎ ጋር በአሁኑ ሰዓት ያለውን ሁኔታ ባላቅም ግን ካርጎ ላይ በጣም ብዙ ሰዎች ይሞቱ እንደነበር አውቃለሁ። የዘንድሮ data አልደረሰኝም። ስለዚህ እዛ ጋር ለምንድን ነው ድልድይ የማይሰራው? አራዳ ጊዮርጊስ ጋር ያለውን ድልድይ ቀጥታ እዛ ጋር ወስደን መጠቀም ያንን ሳያስቡት ቀርቶ ነው ብዬ አላስብም። የአዲስ አበባ ከተማ መንገዶች ባለስልጣን ሀብት ስለነበረ ከፈረሰም እዛ ነው የገባው ብዬ አስባለሁ። ግን አራዳ ጊዮርጊስ ጋር ያለው መንገድ እና ካርጎ ጋር ያለው መንገድ አንድ ናቸው ወይ የሚለው ሌላኛው ጉዳይ ነው። በስፋት እንኳን ይለያያሉ። ስለዚህ የበጀት ችግር አይደለም። እኔ የበጀት ችግር እንደ ከተማ አስተዳደር በተለይ በዚህ በትራንስፖርት ዘርፍ እየፈተነ ያለ ችግር አይደለም።
እንደው የውጭ ምንዛሬ የሚለው ራሱ የአሁን የቅርብ ጊዜ ችግር ነው እንጂ ከተማ አስተዳደሩ ውጤታማ ነው፣ ይሄ ለውጥ ያመጣል የሚል መፍትሄን ማቅረብ እስከተቻለ ድረስ በጀት አልመድብም ያለበትና በበጀት እጥረት የቀረ ህዝብን ሊጠቅም የሚችል ስራ አላቅም። ስለዚህ የትኩረት ማነስ ነው ከዚህ በፊት የነበረው። አሁን ትኩረት ተሰጥቶት ግን ያው ይቺ የውጭ ምንዛሪ ስትመጣብን ወደ World Bank ለጥፈ ነው የተኬደበት እርምጃ እንዲመልሳቸው ከሚጠበቁ ቦታዎች መካከል አንዱ እሱ ነው። ወደ 31 ቦታዎች ተለይተዋል በባቡር መስመርና በቀለበት መንገድ ላይ ብቻ። ስለዚህ እንዴ 31 ቦታ ሁላ አለ እንዴ ሁላ ሊያስብል ይችላል፣ ግን አለ። እነዚህ 31 ቦታዎች እንደየቦታው ተስማሚ የሆነውን መልስ መስጠት የሚያስችሉ ናቸው። ስለዚህ ያንን ነው እዚህ ጋር ማለት የምችለው። የበጀት ችግር አይደለም የያዘው፣ ዲዛይን ችግር። በቃ በጊዜው ይሄ የቀለበት መንገድን ዲዛይን ያደረገው አካል የውጭ አማካሪ ነው። የሀገር ውስጥ ጠንካራ አማካሪ ከሌለ፣ ሊከራከር የሚችል አካል ካልነበረ ያንን ማካተት የሚቻልበት ሁኔታ አልተፈጠረም። ስለዚህ እነዛን correct ማድረግ ጉዳይ ግን ሙሉ ለሙሉ የኛ ነበረ። ተመልሶ ወደዛ ተመልሶ ወደዛ ከመሄድ እዚሁ ጋር አሁን ማድረግ የምንችለው ይሄንን ነው፣ ይሄንን እናድርግ፣ በቃ ተነሳሽነትን ወስዶ መተግበር እንዳለበት አሁን ያሉት አመራሮች ያምናሉ። ለዛም ነው እርምጃዎች እየተወሰዱና በሂደት ላይ የሚገኙት ነገሮች የሚያመላክቱት ያንን ነው። LRT ን በተመለከተ ይሄ እንግዲህ የከተማ ፖሊሲ ጋር የሀገር ፖሊሲ ጋር የሚያያዝ ጉዳይ ነው። ስለዚህ አሁን ምንድነው አንዱን መስመር ብቻ እስከ ጥግ መውሰድ ሊያስኬድ ይችላል ወይ? አሁን ምንን አስባለሁ እኔ አሁን በተዘረጋው ባቡር ራሱ ባቡራችንም የመያዝ አቅሙ ያን ያህል የከተማዋን ፍላጎት ሊያሟላ የሚችል አለመሆኑ ነው እንጂ ሌሎቹ አይነት የትራንስፖርት ዘርፎች ለዚህ እየመገቡት ይሄ ደግሞ cover ባረገበት መስመር ላይ ምላሹን መስጠት ቢችል ያንን ይመስለኛል መጀመሪያ ያሰቡት። ባቡር፣ ታክሲ፣ እንትን አውቶቡስ እና ታክሲ ለባቡሩ ይመግባሉ፣ ባቡሩ ባለበት መስመር ግን ታክሲም አውቶቡስም አያስፈልግም የሚለው አስተሳሰብ ይመስለኛል ይህንን ዲዛይን ያመጣው። ግን ይህንን demand አልገመቱትም ብዬ ነው የማስበው። አሁን ከተማ ውስጥ ያለውን ፍላጎት እንደሚመልስ አልገመቱም፣ ወይም የከተማዋን ፍላጎት በጣም አሳንሰው ነበር የገመቱት ነው ማለት የምችለው። ስለዚህ እሱ ላይ ያለን የማሻሻል እርምጃ ራሱ ደካማ ነው። አሁን እዛ ጋር ጥሩ መቀናጀት የለንም። ቀደም ብላችሁ ከአዲስ አበባ ከተማ መንገዶች ባለስልጣን ጋር ምን ያህል ነው ቅንጅታችሁ ላላችሁት በዚህ በመንገድ ትራፊክ council ም እንዲሁም ደግሞ መንገዱ ላይ እኛም act የምናደርገው መንገዱ ላይ ነው። የመንገዱ ባለቤት ደግሞ በከተማ አስተዳደሩ እነሱ ናቸው። ስለዚህ ከእነሱ ጋር በጣም ከፍተኛ የሆነ ቅርበት አለን። ብዙ ነገሮችን እየተነጋገርን ነው የምንሰራው። LRT ዎችን ግን እስካሁን ማስገባት አልተቻለም። ምክንያቱም ለአዲስ አበባ ተጠሪ አልነበሩም። ስለዚህ አሁን ያንን የመፍጠር ሁኔታ እየተጀመረ ነው። ያ ሲያልቅ እንግዲህ LRT ውንም የማሻሻል ስልጣን ይኖረዋል ከተማ አስተዳደሩ። አሁን ባለበት ሁኔታ ግን ከተማ አስተዳደሩ LRT ውን ማሻሻል ስልጣን ስለሌለው ምንም እርምጃዎችን መውሰድ አልቻለም። ያሉትን ችግሮች ምናልባት በጎ አድራጎት ሰዎችን በማስቆም ነው act ማድረግ የቻልነው እግረኛ መሻገሪያዎች ላይ። ከዛ ባለፈ የመጨረሻውን ጥያቄ ለማየት ብሞክር እሱ ምናልባትም በቃ ኤጀንሲያችን የሚያስበው ያንን ነው። ምንም ጥያቄ የለውም። ተሽከርካሪ ይጨምራል፣ ተሽከርካሪ ይጨምራል። እስካሁን ባለው ሁኔታ እኮ ሀገራችን የምትከተለውን ፖሊሲ ተከትሎ የተሽከርካሪ እንዳይገባ ጫናው ብዙ ነው። ወደፊት ጫናው የሚቀንስበት ሁኔታ እንደሚኖር እናስባለን። ጫናው ሲቀንስ ከዚህ የበለጠ ተሽከርካሪ እንደሚመጣ እናውቃለን። እና ለዛ ተመጣጣኝ የሆነ እርምጃ ለመውሰድ በዋናነት ሰው ያስፈልጋል። ሰው ካጠረ ዋጋ የለም። ስለዚህ የባለሙያ እጥረት አለብን፣ በጣም ከፍተኛ የሆነ የባለሙያ እጥረት። ያንን እንዴት ነው እየደፈንን ያለነው? ሌሎች ሀገሮች ላይ ያሉ ባለሙያዎችን በመቅጠር ነው። አሁን ከዚህ ከምናስባት ሳጥን ውጪ የሆኑ መፍትሄዎችን ሊሰጡን የሚችሉ አማካሪ ድርጅቶችን በመቅጠር እነሱ በመጡ ጊዜ አንድም ለመረጥነው አካባቢ የሚሆን መፍትሄን ዲዛይን ያደርጉልናል።
በሌላ በኩል ደግሞ ባለሙያዎቻችንን ማሰልጥነው እንደዚህ አይነት መፍትሄ ለመስጠት ምን ምን እርምጃዎች መወሰድ አለባቸው የሚለውን ደግሞ አስተምረውልን አሰልጥነውልን ይሄዳሉ ማለት ነው። ከዛ ባለፈ ከሰው ችግር ባለፈ ደግሞ የቴክኖሎጂና የመሳሪያዎች አቅርቦት ችግር ነው። ያንን ኤጀንሲው አሁን ባሉት ባለሙያዎች የተለዩ ቴክኖሎጂዎችንና መሳሪያዎችን ለመግዛት በጀት አስይዞ ጨረታ አውጥቶ የጨረታ ሂደቱ አሁን በመፈረም ሂደት ላይ ነው የሚገኘው። ስለዚህ በዚህ ዓመት ይመጡልናል ብለን እናስባለን። ፈጣን ምላሽ መስጠት የሚያስችልበት ሁኔታ ይፈጠራል። ሌላኛው ኤጀንሲው በራሱ centralized ሆኖ ምላሽ መስጠት አይችልም የሚለው በጣም ታምኖበት ቅርንጫፍ እንዲከፈት ተፈቅዶ አሁን ቅርንጫፎችን እየፈጠርን ነው። ይሄ አንድን መፍትሄ ራሱ መተግበር የምንችለው አንድ ቦታ ከነበረ አንድን መፍትሄ ቢያንስ አምስት ስድስት ቦታዎች በአንድ ጊዜ መተግበር የሚያስችል አቅም ይሰጠናል። ስለዚህ እነዚህ ጅማሮች ናቸው ወደፊት ይመጣል ብለን ያሰብነውን መሸከም የሚያስችል አቅም መፍጠር ላይ እየተንቀሳቀስን ነው ብለን የምንናገረው በዚህ ሁኔታ ነው እንጂ አሁን ባለው ሁኔታ ትክክል ነው። ሊያስቆም የሚችል ነገር ሁላ ሊፈጠር ይችላል። አሁንም እየቆምን ነው። ምናልባት በስራ መግቢያና መውጫ ሰዓት የማይቆምበት መንገድ የለም።
እሺ፣ መልካም። በምን ይጠየቅ ፕሮግራማችን ከምስል በተጨማሪም በድረገጽ የሚልኩልን ተመልካቾች አሉ። አንዱን በድረገጽ ያገኘነው ጥያቄ እንለፍና የትራፊክ ፍሰቱን የሚያውኩ በግጭትና በተለያዩ ምክንያቶች የተጎዱ መንገዶችና ተያያዥ የመንገድ መሰረተ ልማት ግንባታና የጥገና ስራዎች በቶሎ የመከናወን ችግር አለ የሚል አስተያየት ሰጥተዋል። ቅሬታ ያቀረቡ ተመልካቾቻችን አሉ። እዚህ ጋር ምንድን ነው ምላሾት?
እሱ በጣም የሚዘወተር ችግር ነው። እስማማለሁ በዚህ ሀሳብ። አንድ ጊዜ በተለይ እነዚህ የህዝብ የሚባሉን ሀብቶች የሚገነባቸው ተቋም ምናልባት መገንባት ነው ዋና ትኩረቱ። አንዴ ከገነባቸው በኋላ ሲበላሹ መጠገን፣ even መበላሸታቸውን ራሱ ሳያውቅ አንድ ብቻ አይደለም ከ10 በላይ ጥቆማዎች ደርሰውት ከዛ ደግሞ ቆይ በጀት የለኝም በጀት ሊያዝ ከዛ ደግሞ እንደዚህ አይነት ነገሮች በጣም አሉ። መንገድንም ውሃንም ቴሌንም ሁሉንም ማየት ይቻላል። አሁን መንገድ ላይ ያለውን ብቻ ብወስድ እኔ መንገድ የአዲስ አበባ ከተማ መንገዶች ባለስልጣንና መንገድ ላይ ያሉ ሌሎች facility ዎች ደግሞ የትራንስፖርት ባለስልጣንም የአዲስ አበባ ከተማ መንገድ ትራፊክ ማኔጅመንት ኤጀንሲ የኛም ናቸው። እና አሁን ጥቆማ መስጠት በራሳችን እያንዳንዳቸውን ነገሮች መቆጣጠር ይከብዳል። ማህበረሰቡ እዚህ ጋር ሊያግዝ ይገባል። ግን ማህበረሰቡ ሁሉም በሚባል ሁኔታ ባይሆንም ኃላፊነት የሚሰማቸው ዜጎች ጥቆማ ያስተላልፋሉ። ስለዚህ ያ ጥቆማ ለማን መላክ አለበት የሚለው ዋናው issue ነው። ለሚመለከተው አካል ቢደርስ በፍጥነት ጥገናውን ለማፋጠን አንድ የሆነ እርምጃ ነው። ሌላኛው በጀት አሁን የጥገና የሚል በጀት ገና አልያዝኩም የሚል አሰራር እንዳይፈጠር ተደርጓል በእኛ ኤጀንሲ ውስጥ። ስለዚህ ሁልጊዜ ለጥገና የሚሆን በጀት፣ ለጥገና የሚሆን ግብዓት stock እንይዛለን። ሁልጊዜ በየዓመቱ እንይዛለን እና ቀደም ብዬ እንደጠቀስኩት እኛ መስራት የማንችለው ካልሆነ በቀር እኛ መስራት በምንችለው limit ውስጥ ያለ ኤጀንሲያችን ከተቋቋመ በኋላ በተለይ ደግሞ information ኑም ከደረሰን በኋላ ምላሽ በመስጠት ላይ በጣም ፈጣን ነን። ግን አሁን መረጃውም ሳይደርሰን የሚቆይበት ጊዜ ሰፊ ነው። ከዛ ባለፈ ደግሞ እኛም መመለስ የማንችለው ከሆነ የአዲስ አበባ ከተማ መንገዶች ባለስልጣን ራሱን በብዙ መልኩ መዋቅራዊ ለውጦችንም አድርጓል። ስለዚህ የተሻለ ምላሽንም እሱም መስጠት ጀምሯል እና በትራንስፖርት ዘርፉ ላይ ያለ መነቃቃት አለ። ግን ማህበረሰቡ ተደራሽ አለመሆናችንን ያያል። አንድ ቦታ ሲጠገን ምናልባት መጀመሪያ ምንም ያልተጠገነ ሙሉ ከተማውን ካለ አንዷ part ስትጠገን ሌላ ቦታ ያለው ችግር ራሱ እንዲጎላ የሚሆንበት ሁኔታ አለ። እንደዚህ አይነት ችግሮች ማህበረሰቡን አሁን እንዲናገር እያደረጉት ነው። ግን ከምንም በላይ ጥቆማ በጣም ያስፈልጋል ለዚህ ለትራንስፖርት ዘርፍ ማለት ነው። ወደ 4000 ኪሎ ሜትር መንገድ አለ። አዲስ አበባ ከተማ መንገዶች ባለስልጣን ግን አሁን ከፈጠራቸው ቅርንጫፎች ጭምር አምስት እና ማዕከሉ ስድስት ቅርንጫፍ ነው ያለው። ወይም በሁሉም ዲዛይንም construction ም asset management ላይም ያለ ባለሙያ ጠቅላላ ተቆጥሮ ኮንትራቱም ቋሚውም 4000 ሰራተኛ ቢኖረው ነው።
በ4,000 ሰራተኛ 4,000 ኪሎ ሜትር ሰው በየቀኑ ማየት ይከብዳል። ምክንያቱም መንገድ ላይ ያሉ infrastructure ኦች ለግጭት የተጋለጡ ናቸው። ዛሬ አይቼው ነገ ሊገጭ ይችላል። ስለዚህ ማህበረሰቡ ሊጠቁም ይገባል። ለማን ነው የሚጠቁመው የሚለውን ግን ማመቻቸት የኛ ኃላፊነት ነው። አሁን እያንዳንዳችን የሚመለከተንን asset ከጀርባው tag ማድረግ ይኖርብናል ተብሏል። እዛ ላይ ምንድን ነው የምናደርገው? አንድ የዛችን እቃ ወይም የዛችን asset መለያ እና communication ባለ 4 digit የቴሌ text free texting system ሊሆን ይችላል ወይም web page ም ሊሆን ይችላል እና ያንን እንድናስቀምጥ አቅጣጫ ተሰጥቶናል። እሱን እያንዳንዳቸውን የእኛን ንብረቶች መለያ ID መስጠት ደግሞ ሌላው ራሱን የቻለ ትልቅ ስራ ሆኖብን ነው እስካሁን ያላወረድነው እንጂ መረጃ የማግኘት ክፍተት አለ። ስለዚህ ማህበረሰቡ ሊያግዘን ይገባል ብዬ የማስበው ለትራንስፖርት ቢሮ የራሱ የሆነ አለች እቺ short code፣ short messaging code። ስለዚህ ለዛ እንኳን ቢታወቅ ቢሮ ደግሞ ለሚመለከተው መስሪያ ቤት የሚያስተላልፍ ሁኔታ ይኖራል። ከዛ ባለፈ ግን ቀጥታ ለእኛ ማድረስ የሚችሉበት ሁኔታ እንዲፈጠር እየሰራን ያለ ነው። ይሄ ያለብን ክፍተት ነው። ትክክል ነው።
መልካም ተመልካቾቻችን፣ ምን ይጠየቅ ፕሮግራማችን አሁንም እንደቀጠለ ነው። ከተለያዩ አካባቢዎች የተላኩልን የምስል ጥያቄዎች አሉ። በቀጥታ እነሱ እንከታተልና ምላሽ የምናገኝበት ይሆናል።
ትራፊክ አደጋ መብዛቱን እኔ እንደማስበው ከሆነ የቅጣት ወይም የሕጉ መላላት ነው ብዬ አስባለሁ። አብዛኛውን ጊዜ በፍጥነት ማሽከርከር አለ፣ አደንዛዥ ሱሶችን ተጠቅሞ ደግሞ ማሽከርከር አለ፣ ጠጥቶ ማሽከርከር አለ። እነዚህ ነገሮች በምን አይነት ሁኔታ እየተከናወኑ እንደሆነ፣ ቅጣቱ የሚያንስ ከሆነ፣ ያው ትንሽ ነገር ተቀጥተው የሚያልፉ ከሆነ ነገሮች እየተባባሱ ስለሚመጡ ቅጣቱ ላይ ማተኮር ይመስለኛል። እና ደግሞ normally ትራፊክ ፖሊሶቹ ላይ ያለው ቁጥጥር ራሱ ወሳኝነት አለው። ትራፊክ ፖሊሶቹ እንደ የግል ስሜቱ የሚከናወን ከሆነ፣ ነገሮች ሁሉ እንደየ personality ው የሚለያይ ከሆነ ትራፊክ አደጋውም እየበዛ ይመጣል። ስለዚህ ሹፌሮችን መቆጣጠር ብቻ ሳይሆን ከበላይ አካላት ደግሞ ትራፊክ ፖሊሶቹን ተቆጣጥሮ ከሙስና የጸዳ ስራ እንዲሰራ መንግስት ምን እያሰበ ነው እላለሁ።
ትራፊክ አደጋ ጋር በተያያዘ በዋናነት ሶስት ችግሮች ናቸው ብዬ ነው የማስበው። አንደኛው ያው እግረኛው ላይ ያለ ችግር ነው። ሁለተኛ ተሽከርካሪ ወይም አሽከርካሪዎች ጋር በተያያዘ ነው። ሶስተኛው እንደ አጠቃላይ ከመንገዱ ይዞታ ጋር ያሉ ችግሮች ናቸው ለትራፊክ አደጋ መባባስ ትልቁን አስተዋጽኦ ይወስዳሉ ብዬ የማስበው እና እንደ ምክንያት የምጠቅሳቸው። ስለዚህ መንገዱን አስመልክቶ መንገዶቻችን ደረጃቸውን ጠብቀው በተሟላ መልኩ መሰራት አለመቻላቸው፣ parking እጥረት አለ። መንገድ ላይ ነው ፓርክ የሚያደርጉት። ስለዚህ መንገዱ ይጠባል። በዛ ሰዓት መጨናነቅ ይፈጠራል። ይሄ አንዱ ችግር ነው። መንገዱ ራሱን ጥራቱን ጠብቆ የተሰራ አለመሆኑ ነው። ከዛ በተያያዘ ደግሞ የ walkway የእግረኛ መተላለፊያ መንገዶችም እንደዚሁ ከመንገዱ አሰራር ጋር በተያያዘ የተሟላ ሆኖ አለመገኘቱ የትራፊክ አደጋው እንዲባባስ አንድ ምክንያት ይሆናል ብዬ እኔ አምናለሁ።
ቀጥታ ወደ ምላሾት እንሂድ።
እሺ፣ እዚህ ጋር ያው የትራፊክ ግጭት ከሆነ ርዕሳችን የደንብ መላላት እና ትራፊክ ፖሊሶች የሚያደርጉት የደንብ ቁጥጥር ሂደት ራሱን የቻለ አስተዋጽኦ ያበረክታል የሚለው ቀደም ብዬ የገለጽኳት ነች። ያው እያንዳንዱ አሽከርካሪ የራሱ የሆነ ስነ ባህሪ አለው። ያንን ተገቢ የሆነ ስነ ባህሪ ማንጸባረቅ ካልቻለ ግጭቶች የመፈጠር እድላቸው ሰፊ ነው። በዚህ በእኛ ሀገር ሁኔታ የደንብ ማስከበር ሂደቱ ወይም የደንብ ማስከበር ቁጥጥሩ automated አይደለም። ስለዚህ ሹፌሩ ታይቻለሁ፣ አልታየሁም፣ ደንብ የሚያስከብረው አካል አይቶኛል፣ አላየኝም የሚል ሳይኮሎጂ ውስጥ ገብቶ ከሆነ የሚያሽከረክረው በቃ ይህ ሰው ትክክለኛ የሆነ ስነ ባህሪ የለውም እና በደንብ አድርጎ የትራፊክ እንቅስቃሴውን የመረበሽ አቅም ይኖረዋል ማለት ነው አንድ አሽከርካሪ በእንደዚህ አይነት ስነ ባህሪ ውስጥ የሚያሽከረክር ከሆነ። ስለዚህ ይህን ለማሻሻል ኤጀንሲያችን ወይም ከተማ አስተዳደሩ እየወሰደ ያለው እርምጃ ምንድነው? Automate የማድረግ system ኡን ማስጀመር ነው። ስለዚህ ይሄ ምን ይፈልጋል? ከጀርባ ያለ የመረጃ ጥንቅር ይፈልጋል። አሽከርካሪዎቻችን በሙሉ ተመዝግበዋል ወይ? በአንድ ቋት ይገኛሉ ወይ? ተሽከርካሪዎቻችንስ በዛው ልክ ይገኛሉ ወይ? ከዛ ከተሽከርካሪው ጋር የተያያዘ መረጃ አለኝ ወይ የምቀጣው በዛ ተሽከርካሪ ደንብ ሲጣስ ልቀጣ የምችለው ማንን ነው የሚለው ራሱን የቻለ ሕግም የሚፈልግ ነው፣ የሕግ ማዕቀፍ። እነዚህን ነገሮች አሁን በአዲስ መልኩ ማዕከላዊ የሆነ የአሽከርካሪዎችና የተሽከርካሪዎች ምዝገባ central database ለማቋቋም እንቅስቃሴ ላይ ነው ያለው። ስለዚህ እንደ ፌዴራል ነው ይሄ የሚከናወነው። አለበለዛ በአዲስ አበባ ደረጃ ብቻ ቢሰራ ውጤታማ አያደርግም። ምክንያቱም ሌላ ክልል ያወጡ አሽከርካሪዎችም እዚህ መጥተው ሊነዱ ስለሚችሉ ይህንን እንግዲህ ሲያልቅ ነው automate ማድረግ የምንችለው፣ ያን ጊዜ ነው መቀረፍ የሚችለው ብዬ አስባለሁ። ትራፊክ ፖሊሶችን መቆጣጠር ግን randomly የሚደረግ ስራ ነው። ኤጀንሲያችን ይህንን አያደርግም። ራሱ ትራፊክ ፖሊስ ወይም ፖሊስ ኮሚሽን ነው የሚያደርገው። የተመደቡ የራሳቸው ተቆጣጣሪዎች አሉ። ግን ያው manual ላይ የተንጠለጠለ system ብዙ ጊዜ ውጤታማ አይሆንም። ምክንያቱም እንደ ሰውየው ባህሪ፣ እንደ ሰውየው existence የሚለያይ ስለሚሆን፣ ስለዚህ በጣም ውጤታማ ነው ለማለት አልደፍርም። ክፍተቱ አለ። ክፍተቱን ለመድፈን ደግሞ እየተወሰደ ያለ እርምጃ አንዱ ይሄ ማዕከላዊ የሆነ የተሽከርካሪና የአሽከርካሪ ምዝገባ ስርዓትን መፍጠር፣ ሌላኛው ደግሞ point penalty እዛው ጋር አሽከርካሪ ሊቀጣ በተያዘበት ቦታ ላይ እዛው ከፍሎ እዛው ሁሉን ነገር ጨርሶ ሊሄድ የሚችልበት ሁኔታ መፍጠርን፣ እሱም ራሱን የቻለ ስነ ባህሪያዊ ተጽዕኖ ሊያሳድር ስለሚችል አንድ አሽከርካሪ ወደ ጉዳዩ እየሄደ እያለ ደንብን ተላልፎ በሚያዝበት ጊዜ በሚደርስበት ቅጣት ሄዶ ያንን መክፈል ያን መቀበል ይሄንን ውጣ ውረድ መቋቋም ባለመቻል ወይም ባለመፈለግ እንደገና ከዛ በኋላ የሚያደርገው action ላይ ራሱን የቻለ ተጽዕኖ ስለሚያሳድር እዛው ተቀጥቶ እዛው ሊሄድ የሚችልበት ሁኔታ ቢፈጠር ይህን ተጽዕኖ መቀነስ ይቻላል የሚል እንቅስቃሴም አሁን በጅማሮ ላይ ነው ያለው። ትራፊክ ፖሊሶቻችንም በእግራቸው እየተንቀሳቀሱ አሁን manual የሆነ ቁጥጥርም automate ብናደርገውም still የትራፊክ ፖሊሶች ያስፈልጉናል። ስለዚህ እነሱንም ከዘመናዊ ቴክኖሎጂ ጋር ከማላመድ በተጨማሪ በእግር ከሚያደርጉት የደንብ ማስከበር ስራ ሌሎች facility ዎችን በማሟላት የመደገፍ ስራ እየተከናወነ ነው ያለው። ቀጥሎ ያለው ተጠያቂ ያቀረቡት መንገድ ጥራት ጋር ተያይዞ፣ parking ጋር ተያይዞ፣ የእግረኛ መንገድ ጋር ተያይዞ ያሉ ችግሮችን አንስተዋል። አዎ፣ አንዲት ሀገር ምናልባትም ከተማ ልበለው ግን ሀገር ነው መሆን ያለበት። አንድ ሀገር ምንድን ነው እየተከናወነ ያለው የሚለውን ቀድማ መዘጋጀት ካልቻለች ሁልጊዜ collapse ያደርጋል አንድ ከተማ። እንደ ከተማ ስናየው ደግሞ የመንግስት ችግር ከተማዎች ላይ ይበዛበታል ወይም ችግሮቹን ለመቅረፍ ከፍተኛ የሆነ ተግዳሮት ይገጥመዋል። Parking ከዛ ውስጥ ይመደባል ብዬ የማስበው ጉዳይ ነው እንደ ከተማችን ማለት ነው። ልክ ነው። ተሽከርካሪዎች እንዳይገቡ እዛ ጋ ብከለክላቸው በቂ ነው ተብሎ ፖሊሲ ተቀመጠ። ግን ተሽከርካሪዎች ያንን ክልከላም አልፈው ገቡ። ከገቡ በኋላ እንዳይነዱ ማድረግ ከባድ ነው። የሚነዱ ከሆነ ደግሞ አንድ ሰው መሄድ purpose ኡ አይደለም፣ እዛ መድረሻው ጋር ደርሶ የሚፈልገውን ጉዳይ መፈጸም ነው ዋና purpose ኡ። ስለዚህ የሚደርስበት ቦታ ጋር ይሁን የሚኖርበት ቦታ ጋር parking ይፈልጋል። ይሄ እንግዲህ ከኢኮኖሚው ጋር ቀጥታ ግንኙነት ስላለው የኢኮኖሚ እንቅስቃሴውን የሚገታ ጉዳይ ነው parking። ሙሉ ለሙሉ እንከልክል፣ አይ በግማሽ እንከልክል፣ እናስቁም አናስቁም፣ ይሄ ራሱን የቻለ አቅጣጫ የሚፈልግ ነው። ስለዚህ parking ጋር ያለ ጉዳይ በከተማችን ደረጃ እንዴት መፈታት አለበት የሚል parking management strategy እየተጠና ነው ያለው። አንድ አማካሪ እንደውም የመጀመሪያ ዙር ሪፖርቱን አቅርቧል። ስለዚህ ለዛ አዋጭ ነው ከተማዋን በማይጎዳ የኢኮኖሚ እንቅስቃሴ በማይጎዳ መልኩ ወደፊትም ምን እንድትሆን ነው የምታስበው ይቺ ከተማ master plan ስላላት ለዛ master plan የሚደግፍ ወይም ያንን ለማስተግበር የሚያግዝ መፍትሄን ለማምጣት በ parking በኩል ጥናት እየተጠና ነው ያለው። የመንገድ ጥራት አሁን እንግዲህ በፊት አዲስ አበባ ከተማ መንገዶች ባለስልጣን ብቻ ነው የሚገነባው። አዲስ አበባ ከተማ መንገዶች ባለስልጣን ዋና ስራው መንገድ መገንባት ነው በ master plan ኡ መሰረት። ያ master plan ደግሞ ማን እንደሚኖር በአካባቢው ላይ መሬት ልማቱ ላይ አስቀምጧል። ስለዚህ አማካሪዎች ይህንን ነገር ተጠቅመው ተገቢ የሆነ የመንገድ ዲዛይን እንዲያቀርቡ ይጠበቃል። አንድ የአማካሪው ዲዛይን ያደረገውን መንገድ ደግሞ ኮንትራክተር ይገነባዋል። አሁን የአማካሪውን ውጤት ግምገማ የሚያደርጉ መስሪያ ቤቶች በዝተዋል። Traffic Management Agency ቁጥጥር ያደርጋል፣ እዛ ላይ ግምገማ ያደርጋል፣ አስተያየቱን ያቀርባል። ትራንስፖርት ባለስልጣን አስተያየቱን ያቀርባል።
አሽከርካሪ ተሽከርካሪም በዛው ልክ። እና በፊት ግን አዲስ አበባ ከተማ መንገዶች ባለስልጣን ብቻ ነበረ ይህንን ምላሽ የሚሰጠው። ስለዚህ በእኩል የመረዳት አልነበረም ሁኔታውን፣ የአዲስ አበባን ከተማ እድገት ያሉትን ችግሮችን በእኩል የመረዳት አይን አልነበረም በአዲስ አበባ ከተማ መንገዶች ባለስልጣን ብቻ በሚገመገምበት ጊዜ። አሁን ግን እነዚህ ሁላ አካላት ስለሚሳተፉ እየገጠማቸው ያለውን ችግርም የሚያስወግድ መፍትሄ ከዲዛይኑ ስለሚፈልጉ የመንገድ ጥራት የተሻለ ይሆናል ከዚህ በኋላ ብዬ አስባለሁ። መጨናነቅና ግጭት ትንሽ ይጣላሉ። መጨናነቅ ካለ ግጭት በጣም አይባባስም ወይም አስከፊ አይሆንም። ስለዚህ የመጨናነቁ ችግር ከዚህ አጀንዳ ብናወጣው፣ የእግረኛ መንገድ ጉዳይ ግን ያው እንደታየው በከፍተኛ ሁኔታ ንቅናቄ ተይዟል። ከአዲስ አበባ ከተማ መንገዶች ባለስልጣን ጋር ከተነጋገርንባቸው ጉዳዮች አንዱ ይሄ ነው። የእግረኛ መንገድ እንደ መኪና መንገድ አይደለም የሚሰራው የሚለው፣ እንደውም የመኪና መንገድ ብቻ አልቆ የእግረኛ መንገድ ሳያልቅ ይመረቃል፣ ይሄ ስህተት ነው የሚለው በጋራ ተስማምተንበት እንደውም ከዚህ በፊት ያሉትን መንገዶች ሁላ መጠገን እንዳለባቸው በመስማማት የመንገድ ጥገናም አሁን የእግረኛ መንገድ ጥገና ተብሎ ለብቻው በጀት እየተያዘለት እየተከናወነ ይገኛል። ስለዚህ ብዙዎቹ act እያደረግንባቸው ያለን ጉዳዮች ናቸው። ችግሩ ያው ቀደም ብዬ እንዳልኩት ሙሉ ከተማውን የነበረ ችግር አንድ ቦታ ሲቀረፍ ሌላ ቦታ ያለው ቅሬታ የማንሳት ነገር አለ። ስለዚህ እኛ ደግሞ ተደራሽ መሆን አልቻልንም በኩል ያንን ተቋማዊ አቅም መፍጠር ሌላኛው እንግዲህ ትንሳኤ የሚያስፈልገው ጉዳይ ነው ብዬ አስባለሁ።
መልካም፣ እናመሰግናለን። ተመልካቾቻችን ምን ይጠየቅ ፕሮግራማችን ነው እየተከታተላችሁት የምትገኙት። ቀደም ሲል እንግዲህ ከተለያዩ አካባቢዎች ያገኘነውን በምስል እንዲሁም በድረገጽ ያገኘነውን ጥያቄና ምላሽ ተከታትለናል። አሁን ደግሞ እዚህ ስቱዲዮ ከተገኙ እንግዶች የሚነሱ ጥያቄዎች ካሉ እነሱ እናስተናግድና ወደ ምላሹ የምንሄድ ይሆናል።
እንደሚታወቀው የአዲስ አበባ ትራፊክ ማኔጅመንት ከመጣ ወዲህ ብዙ ከተማ ውስጥ የተሰሩ ስራዎች እንዳሉ ያስታውቃል። በመንገድ ላይ ያሉ ከ parking ጀምሮ አስተያየት ራሱ መብራቶችን ፈጥኖ በመትከል ብዙ የተሰራ ስራ አለ። ግን እኔ ለተቋሙ የማቀርበው ጥያቄ ቅድም ደንብ ክትትል በማድረግ የትራፊክ አደጋን መቀነስ ይችላል በሚል ያስቀመጥከው አለ እና እሱን እኔ አሁን ብዙ አልስማማበትም። ለአሽከርካሪዎችስ ግንዛቤ በመፍጠር ላይ ምንድን ነው የሚደረገው? አስታውሳለሁ ግንዛቤ ፈጥረናል ብለህ በሰጠው ነገር ላይ የዛ ሰዓት ላይ የወጣውን አዋጅ ማስገንዘብ ላይ ነው እንጂ የተሰራው ምንም ግንዛቤ የተሰራ ነገር አልነበረም። ሁለተኛ ደግሞ እንደሚታወቀው በየትኛውም ተቋማቶች ሰራተኞች በየጊዜው ራሳቸውን upgrade የሚያደርጉበትን ስልጠናዎች ይሰጣቸዋል። አንዳንድ አሽከርካሪዎች almost all of them በሚባል ሁኔታ ላይ አሽከርካሪዎች ምንድን ነው ከጊዜ ሁኔታ ጋራ አደጋውን ራሱ የትምህርትና ግንዛቤ መፍጠር ላይ ተቋማችሁ እየሰራ አይደለም። ስለዚህ ይሄንን ለማድረግ ያስቀመጣችሁት አቅጣጫ ቢኖር፣ ሁለተኛ ደግሞ አሁን ከተማችን ውስጥ አደጋ ይደርሳል በሚባል area ዎች ላይ speed breaker ኦች ተቀምጠዋሉ። እነዛ speed breaker ኦች ከ50 ሜትር ባላነሰ፣ በ100 ሜትር ባላነሰ already መኪናው በጣም እየፈጠነ ሲመጣ አንደኛው speed breaker ፍጥነቱን ይቀንሰዋል። Especially ይህንን ምሳሌ መስጠት የሚቻለው ቤተል አዲሱ መንገድ ላይ እስከ ጫፉ እስከ መጠምዘዣው ድረስ ከ15 ምናምን በላይ speed breaker ኦች አሉ። ማለት መኪናው አይሄድም። የመጀመሪያው speed breaker ጥቅሙ መኪናው ዝግ ብሎ የመጣበትን ፍጥነት ከፊቱ ማቋረጫዎች ሊኖሩ በሚችልበት ሁኔታ ላይ ወይ ፍጥነቱ እንዲቀንስ ነው። ከዛ ወዲህ ግን ትኩረቱን ጨምሮ መኪናው ልክ በእንቅልፍም የተለያየ ነገር ነው የሚጠቀመው። ከነቃ ወዲህ እንዲሄድ ነው የሚፈለገው። አሁን ግን እነዛ speed breaker ኦች በመኖራቸው መኪናዎች እንዳይሄዱ ነው። ወደ ጀሞም አካባቢ መከኒሳ ቁልቁለቱ ላይ እየተሰራው እንደውም ያ ከፍተኛ የሆነ ቁልቁለት ነው። ለአደጋ የማጋለጥ እድሉም ሰፊ ነው። ለምን ከላይ ሰፊ የሆነ መንገድ አለ። ይመጣ ይመጣና ያ ቁልቁለቱ ላይ እንኳን መኪና ፍሬን እምቢ ያለው መኪና እንኳን ቢኖር እርግጠኛ ነኝ ሊደርስ የሚችለው አደጋ እንትን አልተደረገም። ስለዚህ ይህንን ነገር ትኩረት ብታደርጉበት። ሶስተኛ ደግሞ ልናገር የምችለው እናንተ እንደ ተቋም በጣም ከፍተኛ በጀት የሚመደብላችሁ መስሪያ ቤት ነው። ድሮ በኢትዮጵያ ሬዲዮ ላይ በሰላም ወጥታችሁ በሰላም እንድገቡ የሚል አንድ በትራፊክ አደጋ ላይ የሚሰራ እና መረጃዎችን የሚሰጥ ነበር። አሁን ያ ነገር የሚሰራበት አይመስለኝም። አንድ ጠዋት ጠዋት ላይ ሳጅን አሰፋ መዝገቡ አደጋን ብቻ ሪፖርት የሚያደርጉበት ነገር ነው ያለው። እሱ ደግሞ it's nothing፣ እንትን ደረሰ ደረሰ ምን solution የለም።
ምን ይደረግ የለም። ስለዚህ እናንተ እንደ ተቋም አሁን በሚዲያ ላይ ተሳትፈው የሚሰሩ ተቋማት አሉ። ግን የበለጠ propose አድርገው እናንተ በሳይንሳዊ በተደገፈ የምታደርጉት ተጽዕኖ እንዳለ ሁሉ ግን ይህንን ነገር ለሚሰሩ ተቋማት እናንተ ምን አይነት ድጋፍ ታደርጋላችሁ? በሚዲያ ላይ ቢመጡስ ወደ እናንተ መረጃ ከመስጠት እነዛ ሰዎችን ደግሞ የሚያስፈልጋቸውን ከስፖንሰር ጭምር ለማድረግ ምን አይነት ነገር አላችሁ? የዚህ አይነትስ ነገር አይምሯችሁ ላይ አለ? ለምን ብዙ እንሰራለን ብላል የምትሰሩት ስራ እንኳን በሚዲያ ካልተደገፈ ውጤታማ አንሆንም። ከዛሬ 12 ዓመት እና 13 ዓመት HIV በኢትዮጵያ ላይ የብዙ ወጣቶችን ህይወት ቀጥፏል። ዛሬ ላይ ያ ነገር እንደገና የመነሳት እድል ቢኖረውም ቀጥታ ባለበት ከመቆምም እንዲወርድ ያደረገው ከፍተኛ ስራ የጤና ጥበቃ በሰራው ስራ አይደለም። በተለያየ ሚዲያዎች ላይ በሚደረግ ህብረተሰቡ ሁሉም ሰው ባለድርሻ ሆኖ እንዲሰራው በማድረግ ውጤታማነት እንደታየ ያሳያል። አሁንም በቃ ድምፅ አልባ ገዳይ ከሚባሉት አደጋዎች የመጀመሪያው የትራፊክ አደጋ ሆኗል። ይሄንን በእናንተ ተቋም ብቻ ሳይሆን እንዳልነው በሚኒ ሚዲያዎች በተለያዩ ነገሮች ላይ ትምህርትና ግንዛቤ በመፍጠር አደጋውን መቀነስ ይቻላል። ስለዚህ እናንተ ይህንንስ ኤጀንሲያችሁ ይህንን ተመልክቶ አጋር ድርጅቶች ቢመጡ ለምታገዙበት አሰራር አላችሁ ወይ?
ያው የትራፊክ management ቅርብ ጊዜ የሰራው ነሐሴ 16 ብሎ ከጀርመን አደባባይ እስከ ሜክሲኮ ድረስ መስመር አስምሯል። ያ መስመር የተሰመረው መስመር ህዝቡን ያማከለ ነው ወይ ማለት የሚመስለው mass transport ን ብቻ የሚጠቅም ስራ የተሰራ ነው የሚመስለው። እና እኔ በጣም ይህንን ሳይ በጣም እንደውም አገልግሎት ሰጪ፣ ትራንስፖርት ሰጪ፣ ታክሲ የሚሰጡ ሰዎች ፌርማታው ባለበት ቦታ ላይ ብቻ ነው እንዲያወርዱ የተደረገው ሚዲያው እንደሰማነው ከሆነ። እና ይሄ ደግሞ ማለት ቀጥታ mass transport ማለት ያንን ተቋም ብቻ ስራ እንዲሰራ የተደረገ አይነት የሚመስል ነገር እየተሰራ ነው በዚህ በትራፊክ management። እና ሲቀጥል እነዚህ መኪኖች የራሳቸው የሚቆሙበት የሚጭኑበት box ተፈጥሮላቸዋል። ለምሳሌ እዚህ ፌዴራል ሜክሲኮ ህንፃ ፌዴራል ህንፃ አለ። እዛ ፌዴራል ህንፃ ጋር ቀን ላይ ይጭናል። ማታ ላይ ደግሞ ታክሲዎች የሚጭኑበት ቦታ ላይ ከ11 ሰዓት ጀምሮ ታክሲ ከሚጭንበት ፌርማታ ውጭ መጥቶ ታክሲዎች የሚጭንበት ቦታ ላይ ይጭናል። የት? ከፌዴራል ህንፃ አልፎ በዛ መካኒሳ በሚጫንበት መንገድ ላይ ማለት ነው። እና እንደዚህ እንደዚህ አይነት ነገሮች አሉ። ሁለት ደግሞ እነዚህ መኪኖች ምንም በቃ parking የሚባል ነገር የላቸውም። ለምሳሌ ከኢምፔሪያል ወደ መገናኛ ስንመጣ መገናኛ አካባቢ አሊያንስ ሸገር መኪኖች በቃ ቆመው ጠርዙ ላይ መንገዷ በጣም ጠባብ ናት። እነሱ ቆመው ትራፊኮች ምንም ይህንን የማንቀሳቀስ ምንም በቃ ጥያቄ የሌላቸው በሚመስል መንገድ ዞረን አደባባይ ዞሮ ተዞሮ በሚመጣበት ሰዓት መልሶ ወደ ገርጂ በሚኬድበት ሰዓት ላይ እነዚህ መንገዶች ተዘጋግተው ዜብራው ምናምን በጣም ረጅም ሰዓት የመዘጋጋት ባህሪ ያለውና እነዚህን ቢመለስ።
ግንዛቤ ማስጨበጫ ጋር ተያይዞ ያው ግንዛቤ ማስጨበጫ ላይ ምንድን ነው ግንዛቤ ማስጨበጫ መስራት የሚያስፈልገው ጉዳይ የሚለውን መለየት የመጀመሪያው ስራ ነው። ከዛ ያንን ችግር ወይም ያንን የምፈጥረውን ግንዛቤ ለማን ነው የሚለው ሌላው መለየት ያለበት ጉዳይ ነው። ልክ ነው። ደንብ ላይ መስራታችሁ ይታወቃል። ደንብ ላይ ደንቡ መሻሻሉን ለሁሉም አሽከርካሪዎች ማሳወቅ ግዴታ ስለነበረ ያኔ ተሰርቷል። ከዛ ግን አሁን አሽከርካሪዎች ስለማያውቁ ነው ወይ የሚያጠፉት? አሁን ምንድን ነው መስጠት ያለብኝ፣ ምን አይነት ግንዛቤ ነው መፍጠር ያለብኝ ከሚለው ስንነሳ አሁን አሽከርካሪዎች ጋር የግንዛቤ ክፍተት እንዳለ ስላልታመነ ነው ተጨማሪ የአሽከርካሪ ስልጠናዎች ምናምን ያልተሰጡት። ስለዚህ አሁን survey እየተሰራ ነው። ከዛ ከ survey ው የምናገኘው ውጤት ምን አይነት ስልጠናዎችን ለአሽከርካሪዎች ማድረግ እንዳለብን የሚታይበት አግባብ ይኖራል። ሌላ ግን ግንዛቤ ሌላ የምንፈጥርበት ለማህበረሰቡ ነው። ለማህበረሰቡ በየወረዳው ባለ የህዝብ ክንፍ ተደራሽ የሚደረጉ የግንዛቤ ማስጨበጫ ስራዎች አሉ። ከዛ ባለፈ ትምህርት ቤቶች ናቸው። ሁለተኛው ትምህርት ቤቶች ላይ ተማሪዎች ላይ የሚሰራ የግንዛቤ ማስጨበጫ ስራ ላይ ተማሪ ትራፊክም በዛው የሚፈራበት አግባብ አለ። አሁን እነዚህ ሁሉ የግንዛቤው አካል ናቸው። ልክ ነው። ሚዲያውን ደግሞ መጠቀም እንዳለብን ይታመናል። ከሚዲያ ጋርም ሆነን የሰራናቸው ብዙ ስራዎች አሉ። እንደውም ኤጀንሲያችን ሁለት department አለው የግንዛቤ ማስጨበጫን የሚሰራበት። አንድ communication፣ communication ም ሌላ ምንም ስራ የለውም። ኤጀንሲውን ከማስተዋወቅ ባሻገር እንደዚሁ ግንዛቤ ማስጨበጫ ስራዎች ላይም ይሰራል እና ከሚዲያው ጋር ያለን ግንኙነት እንደውም ሰፊ ነው ብዬ አስባለሁ። ፕሮግራሞችን ይዘው ቢመጡ የመደገፍ እድሉም ሰፊ ነው። እንደውም ብዙ ጊዜ ተጋብዘን ሁላ ሄደን የተሳተፍንባቸው የሚዲያ ስራዎች አሉ። በምንሰራቸው ስራዎች ላይም በሌሎችም ኤጀንሲው ደግፏቸው ሳይሆን በራሳቸውም አሁን ቀደም ብለው እንዳሉት ራሱ ጤና ጥበቃ ከሚያደርገው በተጨማሪ ሌሎች ሚዲያዎችን በሚሰሩት ያሉትም ማለት ነው። ሌሎች አካላትም እየተሳተፉበት ነው ዘርፉን። ምናልባት መንቀሳቀሳችን የፈጠረው ነው ወይስ ችግሩ የፈጠረው ነው ሌላ ጉዳይ ሆኖ የህዝቡ ጥያቄ ያለበት ቦታ ላይ ሚዲያ concentrate የማድረግ እድል ስላለው ያንንም እድል እየተጠቀምን ነው። በተጋበዝንባቸው መድረኮች ሁሉ እንገኛለን። በአብዛኞቹ ላይ ከስራ መደራረብ አንጻር አንዳንድ የምናልፋቸው ቢኖሩም ማለት ነው። ስለዚህ ልክ ነው፣ አሽከርካሪዎች እውቀታቸው በተለያዩ ስልጠናዎች መታደስ አለበት። በዚህ እስማማለሁ። ያንን ቀርጾ የማድረግ ሁኔታ ግን ምን ላይ እንስጣቸው የሚለውን ለመለየት አሁን interview እየተሰራ እንደሆነ አውቃለሁ። እሱ ሲያልቅ ነው በዚህ ዘርፍ እንሰራለን ማለት የምችለው። ከዛ ባለፈ ግን የትምህርት ቤቱ የማያቆም ስራ ነው። ምክንያቱም በየጊዜው አዲስ ተማሪዎች ይኖራሉ። እሱ ይቀጥላል። በቋሚነት የሚሰራ ጉዳይ ነው። አዳዲስ ስራዎችን በምናስጀምር ጊዜ የሚዲያ ስራ ይሰራል። ወንድማችን የሰማው ከሚዲያ ነው። የዚህ የሜክሲኮ ጀርመን መንገድ እሱ አሁን ሚዲያ ላይ በተሰራ ስራ ነው። አዲስ ነው። ከተማ ውስጥ አዲስ ነገር ስናመጣ የግድ ማስተዋወቅ ይኖርብናል። ለዛ ደግሞ ለማስተዋወቅ እንዴት እንደርሳለን የሚለው የግድ media consumption ላይ ነው መድረስ የምንችለው የሚለውን ያምናል ኤጀንሲያችን። ስለዚህ አብሮ ለመስራት በሩ ክፍት ነው። Speed breaker ሯን በተመለከተ ባነሳ ያንን መስመር ለብቻው ብናየው ያ መስመር እነዛ speed breaker ኦች በተሰሩበት ቦታ ሁሉ ሰው ሞቷል። እና ለምንድን ነው ያ የሆነበት ምክንያት ስንል ምንም U-turn የለው፣ ዜብራ ግን አለው። እንደውም grade separated ነው እዛ ጋር መንገዱ። ስለዚህ ወደዛ የሚሄደው ከፍ ያለ ነው፣ ወደዚህ የሚመጣው ዝቅ ያለ ነው። ስለዚህ ምንም አይነት መኪና interfere አያደርግበትም። ደግሞ curve አለው። ስለዚህ የሚሻገሩ ሰዎችን ማየት አይችልም አሽከርካሪው። መስታወት ምናምን መትከል ሊኖርብን ይችላል። እሱ ቀጥሎ እናደርጋለን ብለን ያሰብነው ነው፣ መስታወት በእጃችን ስለሌለ ነው። ስለዚህ እንደዚህ በሆነበት ሁኔታ መኪና እንደማይገባበት ያውቃል አሽከርካሪው። ስለዚህ ፍጥነቱን ጨምሮ የመንዳት ሁኔታ በጣም ይዘወተራል። ያቀራረብንበት ምክንያት ራሱ ለዛ ነው። 270 ሜትር ያክል ነው አሁን በመሃላቸው ያለው gap። በ270 ሜትር ውስጥ ተመልሶ accelerate የማድረግ እድል አለው አሽከርካሪው። አሁን ይሄ speed breaker ለማን ነው የተሰራው ብንል የተቀመጠውን የተተከለውን የትራፊክ ምልክት በቃ ከ30 በላይ አታሽከርክር፣ ከ40 በላይ አታሽከርክር የሚለውን ተቀብሎ ለዛ respond ለሚሰጠው አሽከርካሪ አይደለም። ያንን respond ላደረገማ በዚህ speed breaker ም በዛ speed ቢሄድ ምንም ችግር የለበትም። በጣም ትንሽ discomfort ነው ያለው። ግን ብዙ ጊዜ ያ ምልክት የሚከበረው እዛ ጋር ትራፊክ ፖሊስ ካለ ምናልባትም አሁን የመጣችዋን እቺ speed radar gun ከያዘ ብቻ ነው። ስለዚህ ፖሊሱ ሳይኖርስ ይሄ speed radar gun ሁልጊዜ እዛ መተከል ሊኖርበት ይችላል። ያን መትከል ካለብን ግን ያንን ብንተክለው automated የሆነ መቅጫ system ከሌለን ምንም አያደርግልንም። ያን automated የሆነ system ሳንፈጥር ደንብ ማስከበሩ መስራት በማንችልበት ሁኔታ አስገዳጅ የሆኑ ነገሮችን መስራት ይኖርብን ይሆናል። ስለዚህ ከሰው ሞት አይበልጥም በሚል የተሰራ ነው። እዛ ጋር በጣም የሞት ቀጠና ነው። ምናልባት interview ተሰርቷል። እዛ አካባቢ የሚኖሩ ማህበረሰብንና ሾፌሮችን ቢሰራ ሁለቱ በጣም ተቃራኒ የሆነ ነገር reflect ያደርጋሉ። እኛ ለሟቾቹ ነው የሰራነው። ስለዚህ እዛ ጋር እንግዲህ ልክ ነው፣ ፍሰቱ ላይ ተጽዕኖ እንደሚያሳድር አስበንበት ስለማይበልጥ ነው የተሰራው። Side effect ኡ እንዳለ ሆኖ ከፍተኛ በጀት ይመደባል። በዚህ ዘርፍ ላይ ቀደም ብዬ እንደጠቀስኩት የበጀት ችግር የለም። ያቺ mass transport ን ታሳቢ ተደርጋ ነው የተሰራችው። በትክክል በተዘጋጋ መንገድ ውስጥም አንድ መኪና አንድ ሰው ይዛ ከምትሄድ ይልቅ ብዙ ሰው የያዘው መኪና እንዲሄድ በማሰብ ነው። ስለዚህ ያቺ መንገድ ያቺ መስመር በመነጠቋ ሌሎቹ መኪኖች ላይ ተጽዕኖ አሳድሯል። ልክ ነው። ታክሲዎች ደግሞ ይሄንን እንዲጠቀሙ ከተደረጉ እዛ ውስጥ በተቀመጠው ሕግ መዳኘት ይኖርባቸዋል። ማቆም የሚችሉት ደግሞ አውቶቡስ ማቆሚያ ላይ ብቻ ይሆናል ማለት ነው።
አውቶቡስ ማቆሚያዎች በየ400 ሜትር አሉ። ስለዚህ አንድ እግረኛ maximum ሊሄድ የሚችለው 200 ሜትር ይሆናል ማለት ነው። ስለዚህ እነዛ ላይ ማቆሙ እንደ ትልቅዬ ጉዳት አላየነውም። ጉዳት ሊሆን ይችላል፣ ግን የባሰውን ፈተን ትንሹን ጉዳት ማምጣት አንዳንድ ጊዜ ግድ ይላል። እንደውም parking ሙሉ ለሙሉ መከልከሉ ሌላኛው የተጎዳ አካል እንዳለ ያሳያል በዛ መስመር። እሱን አሁን ከከተማ አስተዳደሩ ጋር ሆነን ሌሎች መፍትሄዎች እየታሰቡ ነው። ያን parking demand እንዴት አድርገን እንመልሳለን የሚለው። ስለዚህ ኢምፔሪያል አካባቢ ያው ባሶች መስመር ላይ መንገድ ላይ የሚቆሙት እሱ ከትራንስፖርት ባለስልጣን ጋር እየተነጋገርን ነው። ለአውቶቡሶች የማቆሚያ የሚሆኑ ዴፖዎች በግንባታ ላይ ነው ያሉት። እነሱ እንዳለቁ አውቶቡሶች ቦታቸውን ይዘው ይቆማሉ። Relatively ግን እዛ ጋር ቀለበት መንገዱ አማራጭ ስላለ ጫና አይፈጥርም በሚል እሳቤ እንደሚጠቀሙት ነው ያለን መረጃ።
ስቱዲዮ ድረስ ተገኝተው ምላሽ ስለሰጡን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ በጣም።
ተመልካቾቻችን፣ የዛሬው የምን ይጠየቅ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ሰላም።